መልእክት ሰልችቶሻል። የኔም ቤት ስልቸት አለሽ በ23 ዓመትሽ። ሰውየው በ100 ዓመቱ ምን ሊለኝ ነው ጌታ ብሎ ይጠብቅ። እስቲ አንድ ሰው አሜን ይበል። ኢየሱስ ያድናል። ከዛ ጌታ የዛሬ ዓመት አለው እሺ እሺ አለ። ጌታ ይመስገን። ከዛ ሳራ ሳቀች። ለምን ሳቅሽ አላት። ምክንያቷን ተናገረች። ባሌ አብርሃም ፈጽሞ አርጅቷል አይደለም? ከኔም የሴቶች ልማድ ተቆርጧል። በእውኑ ከዚህ በኋላ ፍትወት ይሆንልናል አለች። ተነጋገርን። ጌታ ይመስገን። እዚህ ላይ ነው ያበቃ ነው። ታስታውሳላችሁ። ዛሬ እንቀጥላለን። እስቲ አንድ ሰው አሜን ይበል። አትፍራ። ለምን? ለማይታመን ነገር። እና አብርሃም ቤት ታሪክ ቀይሯል ብለናል። የሞሎክሴ ልብስ ከመግዛት ወጥቶ የእርጉዝ ልብስ መግዛት ጀምሯል። እስቲ አንድ ሰው አሜን ይበል። እግዚአብሔር ሲገለጥ ታሪክም አብሮ ይለውጣል። የተስማሙ አሜን ይበል። መጽሐፍ ቅዱስ የያዛችሁ አውጡልኝ አንድ ጊዜ ቶሎ በሉ። ዘፍጥረት 21:17፣ ዘፍጥረት 21:17። ዛሬም ደግሞ ሌላ እግዚአብሔር ለምንድን ነው የማይታመን ነገር ሊያደርግ ሲፈልግ ነው እግዚአብሔር ብልሃል ነው እንግዲህ አሁን አዎ ብያለሁ። እና ብዙዎች ይናገራሉ ብያለሁ። ትላንትና አንዳንድ ሰባኪዎችም ሲናገሩ ሰምቻለሁ። ወደ 365 ጊዜ አትፍራ የሚል ቃል መጽሐፍ ቅዱስ ውስጥ ተጽፏል። እያንዳንዱ ቀን አንዳንድ አትፍራ አለው ብለው የሚናገሩ አሉ። እኔ አልቆጠርኩም። ለመቁጠርም እድሉን ስላላገኘውም ብዙም data የሚሰበስብ ሰው ስላልሆንኩኝ አልቆጠርኩም። እኔ ነኝ አልቆጠርኩት። ጌታ ይባረክ። ግን ያገኘኋቸው አትፍራዎች በጣም የሚያስደንቁ ናቸው። እስቲ አሜን። አንደኛውም አትፍራ ለእንትን ለምናምን አልትፍራ ሲል አላየሁም ነው። እኔ ነኝ ያላየሁት። ኢየሱስ ክርስቶስ ጌታ ነው። እና እዚህ ክፍል ላይ 21:17 ላይ እንደዚህ ይላል፣ እግዚአብሔር ለልጁ ጩኸት ሰማ። ምን ማለት ነው? አጋርን እግዚአብሔር ከወጣች በኋላ ተመለሺና ለሳራ አሁንም ተመልሰሽ አገልግይ አላት። ማገልገል ጀመረች። ከዛ ግን ማን ተወለደ? የተስፋው ልጅ ይስሐቅ ተወለደ። ከዛ በይስሐቅና በእስማኤል መካከል በተፈጠረው ነገር የተነሳ ታውቃላችሁ፣ ያው ሳራ አጋር እንድትወጣ ፈለገች። ስንቅ አስያዘና አብርሃም አጋርን ከቤት አሰናበታት። ስለዚህ አጋር ከዛ በኋላ የሆነችውን ታውቃላችሁ። ኢየሱስ ክርስቶስ ጌታ ነው። ቁጥር 17 ላይ እንዳለ እግዚአብሔር የልጁን ጩኸት ሰማ። የእግዚአብሔር መልአክ ከሰማይ አጋርን እንዲህ አላት፣ አጋር ሆይ ምን ሆነሻል? ልጅሽ ከተኛበት ሲያለቅስ እግዚአብሔር ሰምቶታል። ስለዚህ አትፍሪ። እስቲ ወደቷ እንዴ ይኸውላችሁ እንግዲህ ብላቴናውን ትታ በቃ ሲሞት አላይም ብላ እዛ ታች ትታ ምድረ በዳ እኮ ነው። ለምን ተወቹ ትሉ የሚጠጣ ምንም ነገር የለም። ምድረ በዳ ነው። እስቲ ምድረ በዳ ነው። ምድረ በዳን ምድረ በዳ የሚያሰኘው ደግሞ ውሃ ያለመኖሩ ነው። ስለዚህ ሁሉ ነገር ስትዞር ግራ ገባው፣ አንድም የለም። ልጁ በውሃ ተቃጠለ፣ ቅጥል ርር አለ። እጇ ላይ ከውሊል በደረሰ ጊዜ አስቀመጠችና እኔ ከሚሞትብኝ እላይ ላይ እኔ ሲሞት ማየት አልችልም ብላ የወላድ አንጀት ነው ረቃ ሄደች። በቃ ጩኸቱን ላለመስማት እሱ እሪ ብሎ ሲያለቅስ እሷ ጆሮዋን ብትደፍንም የላይኛው ጌታ ጆሮ የማይደፈን ሰማ። መልአኩ መጣ። አጋር አላት ስትል አጋር እግዚአብሔር የልጁን የብላቴናውን ጩኸት ምን ብሏል? ሰምቷል። ስለዚህ አጋር አላት አትፍሪ። እንዴ ለምንድን ነው አትፍሪ ያለው? ቀጥሎ ነው። ክብር ለኢየሱስ ይሁን። ለምን አትፍሪ አላት? ቁጥር 18 ተነስተሽ ልጁን አንሺው ያዢውም ታላቅ ሕዝብ አደርገዋለሁና። እስቲ አንድ ሰው አሜን ይበል።
አሜን።
ይሄም አይደለም የገረመኝ፣ ይሄም አይደለም የገረመኝ። ምን ይላል መሰላችሁ? እግዚአብሔር ዓይኖቿን ከፈተላት፣ የውሃ ጉድጓድም አየች። ሄዳም በእርኮቱ ውሃ ሞልታ ልጇን አጠጣች። እስቲ አንድ ሰው አሜን ይበል። ብዛ ብትሄድ እዛ ብትዞር እዛ ብትዞር ሰው ለልጁ የማይሆነው ነገር የለም። ያልገባችበት ቦታ የለም። አንድም የውሃ ጉድጓድ ቀርቶ ጠብታ ውሃ የለም። ሲሞት ከማየው ብላ የራቀች ሴትዮ በምድረ በዳ ላይ ሰው ያልቆፈረውን፣ መንግስት ያልቆፈረውን፣ ማንም ያልቆፈረውንም በምድረ በዳ ብቻ ውሃና ምንጭ ሊያፈልቅላት ሲፈልግ አጋር አላት፣ ምን ሆነሻል? እስቲ አንድ ሰው አሜን ይበል። የልጁን ጩኸት የብላቴናውን ጩኸት እግዚአብሔር ሰምቷል። አትፍሪ አትፍሪ አትፍሪ። ለምን? በምድረ በዳ ውሃ ሊፈልቅ። እስቲ አሜን በሉ። አትፍሪ ለምን? ልጁን ታላቅ ሕዝብ ሊያደርግ እንጂ አትፍሪ ለቡዳ ነው። ንገሩኛ። አትፍሪ ለማይታመን ነገር፣ unexpected ለሆነ ነገር ከሷ አትፍሪ። እናንተ እግዚአብሔር አትፍራ የሚል ድምፅ በዚህ በሳውዝ ዳኮታ ሲያመጣላችሁ እንደ ቀላል ነገር እንዳታዩት በጌታ ፍቅር ለምናችኋል። እስቲ አንድ ሰው አሜን ይበል። አትፍሪ በሉ እስቲ በሉ፣ ግድ የላችሁ። እንደገና አትፍሪ በሉ። ከአዲስ ኪዳን አንድ ክፍል ላሳያችሁ። ከአዲስ ኪዳን ፈጠን በሉልኝ። ወደ ብሉይ ደግሞ እመለሳለሁ ተመልሼ። ከአዲስ ኪዳን ቶሎ ብዬ ላሳያችሁ። መጽሐፍ ቅዱስ የያዛችሁ ሉቃስ ወንጌል ምዕራፍ 1 ቁጥር 11 ላይ የሚገርማችሁ ነገር ከ5 ጀምሮ አልንብላችሁ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ የክህነት ምድብ የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ኤልሳቤጥ ከአሮን ነገድ ነበረች። ሁለቱም የጌታን ትእዛዝ ስርዓት ሁሉ ጠብቀው ያለ ነቀፋ የሚኖሩ በእግዚአብሔር ፊት ጻድቃን ነበሩ። ይሁን እንጂ ኤልሳቤጥ መካን በመሆኗ ልጅ አልነበራቸውም። ሁለቱም በእድሜ የገፉ ነበሩ። በእድሜ የገፉ ነበሩ። አንድ ቀን ዘካርያስ በምድቡ ተራ በእግዚአብሔር ፊት በክህነት በሚያገለግልበት ጊዜ ከስርዓተ ክህነቱ መሰረት ወደ ጌታ ቤተ መቅደስ ገብቶ ለማጠን በዕጣ ተመረጠ። ዕጣን የሚያጥንበትም ጊዜ ሕዝቡ ሁሉ በውጭ ሆኖ ይጸልይ ነበረ። የጌታ መልአክ ከዕጣን መሰዊያው በስተቀኝ ቆሞ ታየው። ዘካርያስ ባየው ጊዜ ደነገጠ፣ በፍርሃትም ተዋጠ። መልአኩ ግን እንዲህ አለው፣ ዘካርያስ ሆይ አትፍራ። እስቲ አሜን። እኔ አሁን እዚህ አትፍራ ካለ በኋላ ስሙ እንግዲህ ምን እንደሚል ጸሎትህ ተሰምቶልሃል፣ ሚስት ኤልሳቤጥ ወንድ ልጅን ትወልዳለች። እስቲ አንድ ሰው አሜን ይበል። አያችሁ፣ እግዚአብሔር አትፍራ ካለ በኋላ ለዘካርያስ ምን አለው? ሚስት ኤልሳቤጥ ያረጀችዋ፣ እድሜዋ የገፋዋ፣ በቃ ምንም ነገር ከዚህ በኋላ ተስፋ የሌላት፣ ነገሮች የተቆረጡባት ያቺ ሚስት ምን ትላለች? ትጸንሳለች። ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ጌታ ነው። ምን ትላለች? ትጸንሳለች። ክብር ለኢየሱስ ይሁን። በጣም እኮ የሚገርም ነገር እኮ ነው። ጌታ ስሙ የተባረከ ይሁን። ከዛ እንደዚህ አለ፣ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። በእርሱ ተድላና ደስታ ታገኛለህ። ብዙዎች እርሱ በመወለዱ ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አይጠጣም። በእናቱ ማኅፀን ሳለ በመንፈስ ቅዱስ ይሞላል። ከእስራኤልም ሰዎች ብዙዎች ወደ ጌታ ወደ አምላካቸው ይመልሳቸዋል። የአባቶችን ልብ ወደ ልጆቻቸው የሚታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ ለጌታ የተገባ ሕዝብ ለማዘጋጀት የኤልያስ መንፈስና ኃይል በጌታ ፊት ይሄዳል። ዘካርያስ መልአኩን ይህን በምን አውቃለሁ? እኔ ሽማግሌ ነኝ፣ ሚስቴም በዕድሜ ገፍታለች አለው። ማስረጃ አለኝ አለ። አንዳንዶቻችን ማስረጃ አለን፣ ለነገሮቻችን ማስረጃ አለን። የጡት ካንሰር እግዚአብሔር ፈውሶሻል ዛሬ ቢባል እኔ እኮ ከእንትን ከእንትን ሆስፒታል በደንብ እንትን sample ወስደው አይተው ካንሰሩ የማይፈወስ እንደሆነ ነግረውኛል የሚል ማስረጃም ቢኖርሽ ወደድሽም ጠላሽም እግዚአብሔር ፈውሳለሁ ካለ ይፈውሳል ማለት ነው። ብዙዎች ማስረጃዎች አሉ። ዛሬ የምነግራችሁ ማስረጃ ለሌላችሁ አይደለም፣ ማስረጃ ላላችሁ ሰዎች እንኳን ከእናንተ ማስረጃ በላይ የሚሰራውን ጌታ ነው የምነግራችሁ። ስለዚህ ማስረጃ አለኝ፣ ይህ እንዴት ይሆናል አለ ዘካርያስ። አያችሁ፣ አንዳንድ ጊዜ ጌታን እያገለገልንም እኮ እንዴት ይሆናል እንላለን። ፓስተር ዘካርያስም እንዴት ይሆናል አለ። መቅደስ ውስጥ እኮ ገብቶ እያገለገለ ነው። ሆሎን ቻይ እያለ ያጥናል እኮ፣ ኤልሻዳይ እያለ እኮ ያጥናል እኮ ማለት ነው ሲያጥን። ነገር ግን ወደሱ መጥቶ ሚስት ትወልዳለች ሲለው እንዴ ኧረ ይሄማ እንዴት ይሆናል? ይህ ሊሆን አይችልም። ለምን ቢባል አንደኛ አለ እኔ አርጅቻለሁ፣ የመውለጃ ጊዜያችን የሚስቴም ተቆርጧል፣ አብቅቷል። ያከተመ ነገር ነው እኛ ቤት ያለው። በመሞቻችን መጥተህ አትበጥብጥ አይነት ማለት ነው። ትንቢቱን የተናገረው ሰው ቢሆን ኖሮ ያማል፣ ወንጌላዊ እንትና ነብይ እንትና ጤነኛ አይደለም፣ በመጨረሻ ሰዓት ትዳራችን አትበጥብጥ፣ በሰላም ውጣ ነበር የሚሉት ማለት ነው። ነገሩ ተናጋሪው መልአክ ሆነ፣ ምን ይደረግ? ክንፍ ያለው ሆነ፣ ምን ይደረግ? ደግሞ የሚገርማችሁ ነገር ምን ይላል መሰላችሁ? በጣም እግዚአብሔር እንደው በጣም ጌታን የማመሰግንበት ነገር ክብር ለኢየሱስ ይሁን። እንደዚህ ይላል ታውቃላችሁ፣ እኔ ሽማግሌ ነኝ፣ ሚስቴም በእድሜ ገፍታለች። መልአኩ መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህን እነግርህና ይህን የምስራች አመጣልህ ዘንድ ተልኬያለሁ። እነሆ ጊዜውን ጠብቆ የሚፈጸመውን ቃሌን ስላላመንክ ይህን እስከሚፈጸምበት ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው። አያችሁ፣ እኛ እግዚአብሔር በዚህ ዘመን መልአክ የተናገረው ሰው የለም። በዚህ ዘመን መልእክቶች በመልአክ ቢመጡ ኖሮ እያንዳንዳችን እዚህ ምልክት ቋንቋ ተናጋሪ ነበር የምንሆነው። እግዚአብሔር የተመሰገነ ይሁን፣ በሰው ነው የሚናገረው። ለምን ብትሉ አያችሁ፣ በመልአክ በነ ገብርኤል ሲናገር በዛ ዘመን መጥቶ ለገብርኤል መልስ ሰጠው። እንዴ እንዴት ይሆናል ሲል ገብርኤል ገረመው። ታውቃለህ፣ ገብርኤል ገረመው። ምክንያቱም ገብርኤል ማለት እነ ገብርኤል መላእክታን እግዚአብሔርን የሚያውቁት እውቀትና ሰዎች እግዚአብሔርን የሚያውቁት እውቀት ከፍተኛ ልዩነት አለ። እነ ገብርኤል እግዚአብሔርን ሲያውቁት በቅርብ ነው። ይሆናል ካለ ይሆናል ነው። ዛሬ ምድርን በእጄ ጠቀላለሁ ካለ ልክ ነው ነው የሚሉት እነሱ። ሰው ጋር ቢሆን ግን እንዴት ጠቀለዋል? የቺካጎን ጦር ጦር የሚመሳስሉት እነዛ ፎቆች እጅን አያወጉም ነው የሚለው ሰው ቢሆን ማለት ነው። አያችሁ፣ እነ መልአኩ ገብርኤል ጋር ግን እንደዚህ የሚባል ነገር የለም። በቃ ዛሬ ዓለምን ጠቀላለሁ ካለ ልክ ነው። ዛሬ ምድር በአፍጢሟ ትገለበጣለች፣ እውነት ነው። እስቲ አንድ ሰው አሜን። አያችሁ፣ እግዚአብሔር እነሱ የሚያውቁት እንደዚህ ነው የሚያውቁት። እዚህ መጣና አገልጋይ ገረመው ገብርኤል፣ እንዴ መቅደስ ውስጥ እንዴት ይሆናል? እንዴት ይሆናል? መቅደስ ውስጥ እያገለገልክ እንዴት ይሆናል? እግዚአብሔርን ይህን ማን ያልሰማማል? እኔ ከዚህ በኋላ ሌላ ስትጨምር በጌታ ላይ መስማት አልፈልግም። እስከዛ ድረስ በጌታ ሰላም። እስቲ አንድ ሰው አሜን ይላል። ክብር ለኢየሱስ ይሁን። ለዚህ ነው ታውቃላችሁ፣ ለእኛ በመልአክ ቢናገረን ስለማናምን ሁላችንም በቃ እስቲ ስብከት ሁሉ ነበር የሚሆነው። እግዚአብሔር ይባረክ። መቼም የምሕረት ዘመን ላይ ነው ያለነው፣ በሰው ይናገረናል። ስለዚህ በነቢይ አባዮች መጥቶ ይናገራል። አይሆንም ይሆናል ብትል አባዮች ምን ታደርጋለች? በሰላም ታዝባ መሄድ ነው። መልአክ ቢሆን ኖሮ ግን ቁልፍ አድርጎ ጠቅላላ ተቆልፈሽ ነበር የምትሄጂው። እግዚአብሔር ይባረክ። በሰው ስለሚናገር እስቲ አሜን በሉ። ጌታ ይባረክ። የሚደንቃችሁን ነገር በጣም እኮ እግዚአብሔር ያስደስተኝ ነገር እርግጠኛ ነኝ። ከዛ በኋላም ዘካርያስ ዝም ያለ አይመስለኝም። እንዲህ ዝቅጥ ሊናገር አሁንም ማለት አርጅታለች ምናምን ብሎ ሊጨምር ሲል ዘጋው። ገብርኤል ቁጡ ነው የተባለው ከዛ ጊዜ ጀምሮ። ሃሌሉያ ሃሌሉያ! ኢየሱስ ያድናል። እስቲ አንድ ሰው አሜን። ጌታ ይባረክ። ኢየሱስ ያድናል። እና በጣም የሚያስደስተኝ ነገር እንትን ቢከለክ እንትን ካለ በኋላ እየተከተለ መቼም መልአኩ መቼም ከተናገረ በኋላ መልአክ ሽው ነው የሚለው፣ እንደ ሰው አይከርምም። እስቲ አንድ ሰው አሜን። መልአክ ከተናገረ በኋላ በሰላም ነው። ለፊልጶስ አላያችሁትም? እንትናን አላያችሁትም? ማን ነው ፊልጶስ ለጃንደረባው የመላእክት አይነት እኮ ነው የሰራው። መሰከርለት፣ ምን አለ፣ ነገረው፣ እንዲጠመቅ አደረገው። ከዛ በኋላ ሽው አለ። ዞር ሲል የለም። ምክንያቱም አያችሁ ገንዘብ ያዥ ስለሆነ ትንሽም እንትን እንዳይቦጭቅ ነበር። ኢየሱስ ያድናል። ጌታ ይባረክ። ክብር ለስሙ ይሁን። ደስ ይላል። የመልአክ አገልግሎት ደስ ይላል። መልአኩም አልከረምም፣ በሰላም ነው የሚሄደው። ገብርኤል በሰላም ነው የሚሄደው። ኢየሱስ ጌታ። ግን ቢኖር ታውቃላችሁ፣ ቢኖር ምን እንደሚለው ታውቃላችሁ? በጣም እርግጠኛ እንትን ነው የሚለው አሁን ሰው ነው አያቸው፣ ዘካርያስም አትፈርዱበትም። ስለዚህ እየተከተለ እንዲህ በምልክት ማለት ነው ታረግሳለች ሲለው እንዲህ እንደዛ ቢለውም ለነገሩ ገብርኤል ቢኖርም እንዲህ እንዲህ ሲለው እማቅልህ ነገር የለም። ምን ትላለች? ትወልዳለች ትወልዳለች። እስቲ አንድ ሰው አሜን። ክብር ሁሉ ለማን ይሁን። የሚገርማችሁ ነገር በእውነትም እግዚአብሔር የተመሰገነውን ዮሐንስን የመሰለ ልጅ ተወለደ። እግዚአብሔር አትፍራ ቢለው ታዲያ ምን ለማድረግ ነው? የማይታመን ነገር መውለድ የማይችል እድሜ ላይ ሰዎች እንዲወልዱ ማድረግ ሲፈልግ፣ ለዚህ ነው እኔ ብዙ ጊዜ ሰዎች ይጠይቁኛል። አንዳንድ ወጣቶች ከተጋቡ 3 ዓመት ይሆናቸዋል። የ26 እና የ30 ዓመት ወጣቶች ከተጋባን 3 ዓመታችን ነው። ፓስተር ዳዊትና ልጅ እምቢ አለን፣ ጸልይልን እስኪ ምን እንደምናደርግ አናውቅም፣ ብዙ ምርመራ አድርገናል ምናምን ይላል። እንዴ እኔ ሳቄ ይመጣና በጣም ነው የምደነቀው። ከዛ እንግዲህ 26 ዓመቷ አይደለ የልጅቷ 26 26 ላይ ስንት ሲጨመር ነው 90 የሚሆነው? 64። በቃ ለመውለድ ገና 64 ዓመት ይቀርሻል። ለምን መሰላችሁ? የኛ የመውለጃ እንትን 90 ነው፣ የሆስፒታል ነው 55። አረ ግድ የላቸውም። አረ ጌታ ምስክር ሆስፒታል ነው 55 እንጂ ሆስፒታል 55፣ እዚህ ላይ ግን 90፣ ከ90ም ራሱ ሊያልፍ ይችላል። ኢየሱስ ጌታ። እስቲ ይችላል ብለዋል። ውይ እስቲ አንድ ሰው ውይ በሉ። አንዳንድ ሰው ምንድን ነው ውይ ውይ? ክብር ለስሙ ይሁን። መጽሐፍ ቅዱሳችን በኃይል ጩህ አትቆጠብ ይላል። ጌታ ይባረክ። እንጮሃለን ሲያመጣብን ጌታ ይመስገን። ይህን መፈታት ዛሬ የሰጠን የሰራዊት ጌታ እግዚአብሔር። አጠገባችሁ ያለውን ዛሬ ተፈታሃል በሉት። ኢየሱስ ክርስቶስ ጌታ ነው። እስቲ አሜን። እስቲ እዛው 26ኛው ላይ ሌላ አንድ ላሳያችሁ። እዛው ሉቃስ 1:26፣ ሉቃስ 1:26 በጣም የሚያስደስት እኮ ነው። በጌታ በኢየሱስም አነበዋለሁ። በስድስተኛው ወር እግዚአብሔር መልአኩ ገብርኤልን በገሊላ ወደምትገኘው ወደ ናዝሬት ከተማ ላከው። የተላከውም ከዳዊት ዘር ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበረ። የድንግሊቱም ስም ማርያም ነበረ። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ካንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ማርያም በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ጀመር። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና በሉታ ምናት ወይ የሚቀጥለውን እንግዲህ አንቡልኝ። ያው ከአትፍሪ በኋላ እኮ ያለውን የሚያስደስተኝ ሁሉ ጊዜ ምን ይላል መሰላችሁ? እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እስቲ አንድ ሰው አሜን አይልም? ይሄ እኮ ቀጥሎ ምን ይላል መሰላችሁ? ኢየሱስ ትይዋለሽ ካለ በኋላ እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም። ማርያምም መልአኩን እኔ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል። እስቲ አንድ ሰው አሜን። እኔ አሁን እዚህ ጋር ደግሞ አንድ ነገር ልንገራችሁ። በጣም ደስ ይላል። የማርያምም ጥያቄ የተነገረላትም ነገር በጣም ይለያያል። የተነገረላት ሰላም ናችሁን ከተባለ በኋላ አትፍሪ አላት። በቃ እስቲ አትፍሪ በሉ። ከዛ በኋላ እንዴ ምንድነው ነገሩ ስትል ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ። ጌታ ይባረክ። ይሄን የሚገርም ነገር ከሰማች በኋላ እንደዚህ አለች ማርያም፣ መልአክ መልአክ እኔ ማስረጃ አለኝ፣ ወንድ አላውቅም። ነገርኳችሁ ትላንትና ልጅ የሚወለደው በወንድና በሴት ነው። በቃ ይሄ ህግ ያወጣው ማን ነው? እግዚአብሔር። ለዚህ ነው ሰዎች በጽድቅ በቅድስና በቤተ ክርስቲያናችን ጋብቻ የምንፈጽመው አይደለም እንዴ? ምክንያቱም ዘራችን እንዲበዛ ወንድና ሴት ተጋብተው ነው ልጆች የሚወለዱት። እንደዚህ በቃ ህጉ ይሄን ያዘዘው እግዚአብሔር ራሱ ነው። ህጉ ነው፣ ይሄ የእግዚአብሔር ህግ ነው። ስለዚህ ይሄን ህግ ደግሞ እግዚአብሔር ላመጣው መልእክት የሚጻረር ስለሆነ ለመልአኩ ቀጥታ ነገራችሁ። መልአክ መልእክቱን አይደለም እኔ ግን ልጅ የሚወለደው በወንድና በሴት ነው። እኔ ደግሞ ወንድ የሚባል ነገር አላውቅም እና ማስረጃ ነው። ይህ እንዴት ይሆናል? አያችሁ፣ ብዙዎቻችን ማስረጃ አለን። እኔ አንድ ነገር ልንገራችሁ። በወንድና በሴት ልጅ እንዲወለድ ህጉን ያወጣ ማን ነው? ዛሬ ደግሞ ማርያም ጋር መጣና ደግሞ በቃ በሴት ብቻ ፈለግኩ አለ። መብቱ አይደል? Hello hello። ማርያም ጋር መጣና በወንድና በሴት ነው የሚወለደው፣ እኔ ወንድ አላውቅም ምናምን ስትለው አይ በቃ ማለት አሰራሪ ዛሬ አንቺ ላይ በቃ ወንድ ምናምን አያስፈልግም፣ በቃ ዝም ብለሽ ትወልጃለሽ። አይችልም። እንግዲያውስ ያንቺን ስራ ያንተን ነገር በኢየሱስ ስም ከህግ በላይ ይሰራዋል። Let's say አንድ ቀላል ማስረጃ ልስጣችሁ። መኪናችሁን እየነዳችሁ ትመጣላችሁላችሁ እና አንዳንድ በጣም Busy የሆኑ መንገዶች ላይ ሳይታችሁ መኪና እየነዳችሁ ስትመጡ stop የሚለው light ቀዩ ይበራል አይደል? ቀይ ሲበራ ምንድን ነው? ቁም ነው አይደለም? እሺ፣ አረንጓዴ ሲበራስ ሂድ ነው አይደለም? ወይ ልክ ቀይ እየበራ አንዳንድ ጊዜ የትራፊክ ፖሊስ ህግ አስከባሪዎች ነጭ ኮፍያ የሚለብሱት በሀገራችን ማለት ነው። እነሱ ይቆምና ቀይ እየበራ ማለት ነው። በዛ በኩል መኪና እንደሌለ ሳየው ቀይም ለእናንተ ቀይ እየበራ ግን ምን በሉ ይላሉ አይደል? አሁን ቀይ እየበራ እኮ ነው። እናንተ መኪና ይዛችሁ ቆማችኋል። ቀይ እየበራ እነሱ መጡና ነጭ ኮፍያ ለብሰው እለፍ እለፍ ሲሏችሁ እናንተ መኪና ውስጥ ቆማችሁ no no አናልፍም ቀይ ነው የበራው ብትሉት ኦ ህግ አክባሪ በጣም ጎበዝ በጣም ጎበዝ ብሎ ይሸልማችኋል ወይንስ ቅጣት ይጽፍላችኋል? ለምን ብትሉ ትራፊክ ፖሊሱ የህግ አስከባሪ ነው፣ የህጉ የበላይ ነው። የኔና እናንተም ጌታ የህግ ሁሉ የበላይ ነው። ስለዚህ ነገሮች ቀይ አብርተውላችሁ እሱ ግን መጥቶ አረንጓዴ ማብራት ይችላል። እስቲ አንድ ሰው አሜን ይበላ። እሱ እለፍ ማለት ይችላል። አያችሁ፣ ለዚህ እኮ ነው ምን አለች አስቴር? ያለ ህግም ቢሆን አለች። በቃ ህጉ የሚፈቅደው ንጉሱ ጋር የሚገባው ሲጠራ በደንብ ሲልክ አለ፣ ወግ አለው፣ ወግ አለው። ስለዚህ እኔ ግን አለች እናንተ ጸልዩ፣ ያለ ህግም እገባለሁ። ስለዚህ ያለ ህግም ያለ ቀኗ በሰላም በፊቱ እያለች ስትሄድ እሱ ደግሞ በሰላም ኢየሱስ ያድናል። አረ ኢየሱስ ያድናል። እናንተ የኛ ጌታ እኮ የህግ በላይ ነው። ህግ አያስረውም፣ ህግ አይይዘውም፣ ህግ አያግደውም። ስለዚህ ሕክምና አያግደውም። እስቲ አሜን በሉ። ሕክምና ሞት ያለውን ነገር እኔ ሲያኖር አይቻለሁ። Hello፣ ሕክምና አይተርፍም ያለውን ነገር አትርፎ አይቻለሁ። ሕክምና 2 ወር ቀረ የተባለውን ሰውዬ still እየኖረ አውቃለሁ። በእኔ አገልግሎት ነው ማወራላችሁ። እግዚአብሔር ያሳየኝ። ይህም አልክደው ምን ወዴት ብዬ ክደዋለሁ? ከ2 ወር በኋላ ዘመዶችን ተሰናበት ተብሎ ከዚህ ሀገር ወደ ሀገሩ የመጣ ሰውዬ በሰላም ወፍሮ አምሮበት ከረባቱን ቂቅ አድርጎ የተመለሰ አውቃለሁ። ወደዚህ ኢየሱስ ያድናል። አትፍራ። ለምን? Unexpected የሆነ ነገር፣ ታምር የሆነ ድንቅ የሆነ ነገር ሊያደርግ ሲፈልግ እግዚአብሔር ምን ይላል? አትፍራ። ዛሬ እግዚአብሔርን በእናንተ ህይወት የሚያስደንቅ ነገር ሊያደርግ ሲፈልግ፣ በእናንተ ህይወት ተአምራትን ሊያደርግ ሲፈልግ ምን አትበል ይላል? አትፍራ። ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ጌታ ነው። አጭር ነገር ልንገራችሁና ከዛ ጸልያለሁ። ሐዋርያት ሥራ ምዕራፍ 27 ላይ እግዚአብሔር መቼም ተናገረ ታውቃላችሁ። በቄሳር ፊት ለፊት ትቆማለህ አለው እግዚአብሔር አይደለ? ለማን? ለጳውሎስ። ከዛ በኋላ ብዙ ነገር አለፉት። እስረኛ ሆነና መጣና እዛች መርከብ ላይ ተጫነ። ከዛ በኋላ መርከቢቷም ደግሞ ልትሄድ ነው መላጥያ ወደ መላጥያ። ኢየሱስ ክርስቶስ ጌታ ነው። በጣም በጣም የሚገርመኝን ነገር ልንገራችሁ። እቺ መርከብ ላይ የወጣው ያማን ነው? ጳውሎስ ወጥቶ ነገረ ሳይ እንደው መንገዳችን ደስ አይልም እና ብንቀር ነው የሚሻለው። ምን ብል ነው? ብንቀር ነው የሚሻለው እና እኔ ደስ አላለኝም። ደግሞ ችግሩ በንብረት ላይ ቢሆን ኖሮ አላቸው ችግር የለውም ነበር አለ። ግን በሰውም ነፍስ ላይ ነው እና ጥሩ አይደለም ሲሉ ልከኛው የደቡብ ንፋስ እንደነፈሰ ባዩ ጊዜ ይላል አይደለም የመርከቧ ካፒቴን፣ መቶ አለቃው ምናምን ብዙ አሉ እንግዲህ ባለስልጣናት፣ የመርከብ ባለቤት አሉ እዛ ውስጥ። እና እነሱ ልከኛው የደቡብ ንፋስ እንደነፈሰ ባዩ ጊዜ ይላል ምን ማለት ጀመሩ? መንዳት ጀመሩ። የሚገርማችሁ ገና ጥቂት እኮ አልነዱም። አውራቂስ የሚባለው ንፋስ ተነሳ። ኃይለኛ ንፋስ ተው ሲላቸው ነበር እኮ እነሱ እኮ አልተቀበሉትም። አንተ ደግሞ በየቦታው ይለኛል ታበዛለህ። አንዳንድ ሰው ይለኛል ሲባል አይወድም። ባትወዱም እንላለን፣ ስለወደዳችሁ አይቀርም። ኢየሱስ ክርስቶስ ጌታ ነው። እና ይለኛል ታበዛለህ። ዛሬ እስቲ ልናይ ነው። ይሄው ደቡብ ንፋስ ነፈሰ፣ ሰላም ነው አገሩ፣ እንሂድ ብለው ሲሉ ተነሳልኝ አውራቂስ። አውራቂስ ተነስቶ አንዴ ወደዛ አንዴ ወደዚህ ሲያገላብጣቸው ጳውሎስም ከነሱ ጋር አብሮ ይንደባለላል። እስረኛው ከዚህ ጋር ወደዚህ ከዚህ ወደዚህ። መጨረሻ ላይ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወደ ማን መጣ? ወደ ጳውሎስ። ምን አለው? አንተም አለው ከአንተም ጋር ያሉት እነዚህ በጭራሽ አንዳቸውም ምን አይሉም አይጠፉም። እስቲ አይጠፉም በሉ። አይጠፉም። ኢየሱስ ጌታ ነው።